በጸጋ መዳን እንደፈለጉ የመኖር ዋስትና ነው፣ license ነው ወይ ፍቃድ ነው ወይ? ጳውሎስ በጽኑ ይቃወመዋል። በጣም በጽኑ ይቃወመዋል። የመንጃ ፈቃድ ትምህርት ቤት ተምረሽ መጨረሻ ላይ ስታልፊ license ይሰጥሻል፣ ፍቃድ፣ የማሽከርከር ፍቃድ። እሷን license መንጃ ፍቃድ ካልያዝሽ ትቀጫለሽ። ጸጋ ኃጢአትን የመሾፈር፣ ኃጢአትን የመንዳት license ን ፍቃድን አይሰጥም። እንዲሁም ቀድሞ የነበረሽን ፍቃድ ይወስድብሻል። ጸጋ ፍቃድ ሰጪ ሳይሆን ፍቃድ ነሺ ነው። አሁን የምላቸው ነገሮች በዝርዝር እመጣባቸዋለሁ፣ ግን ትንሽ ጠንካራ ያሉ ነገሮችን ልናገር serious ም ስለሆነ። ሌላው ጸጋ አንድን ሰው ከባርነት ወደ ባርነት ያሻገረ የእግዚአብሔር መሳሪያ ነው። የዳነው ለባርነት ነው። ድነት ወይ ደግሞ ጸጋ ባሪያ አሳዳሪን እንጂ የለወጠው ባርነትን አልሻረም። ባሪያ አሳዳሪን ነው ያስወገደው። ሮሜ ምዕራፍ 6 ላይ ሲናገር ጊዜ አይበቃንም እንጂ ምን ይላል? ቀድሞ ኃጢአት ይገዛን ነበር አለ። አይደል? ሮሜ ምዕራፍ 6 ምዕራፍ 7 እሱ ነው የሚያወራው። ምዕራፍ 8 እኔ የምወደውን ነገር ማድረግ አልችልም። አሁንም ማድረገውን ማድረገውን ያደለውም አሁንም ማድረገውን ማድረገው ኃጢአት ነው። ኃጢአት ገዢ ነበር። በክርስቶስ ስንድን አሁን ኃጢአት አይገዛችሁም አለና ጽድቅ ግን ይገዛችኋል አለ። ስለዚህ መገዛት አለ የለም? አሁን ቀድሞ መገዛት ነበር አልነበረም? ነበር። አሁን መገዛት አለ የለም? አለ። ግን ቀድሞ የሚገዛን የነበረው ምንድን ነው? ኃጢአት። አሁን የሚገዛን ምንድን ነው? ጽድቅ። ስለዚህ የተለወጠው ባሪያ አሳዳሪ ነው አይደለም? ነው። ባርነት ግን አለ የለም? አለ። እኔ አሁን የጌታ ባሪያ ነኝ። የጌታ ፈቃድ አገልጋይ ነኝ። ቀድሞ ሮሜ ማነው ኤፌሶን ምዕራፍ 2:3 ላይ ሲናገር በአየር ላይ ስልጣን ላላቸው አለቆች ስልጣናት ለሚላቸው ፈቃድ ትመላለሱ ነበረ፣ እንዲሁም የልቡናችሁንም ፈቃድ እየፈጸማችሁ ትመላለሱ ነበር አለ። አይ ቀድሞ አንቺ ላይ ሰለጥን የነበረው ፈቃድ አንድም የራስሽ ሁለትም የሰይጣን ነው። አወቅሽም አላወቅሽም ጌታን ያላወቀ ሰው ህይወት ላይ የዲያብሎስ ፈቃድ ይሰራበታል፣ የራሱም የስጋው ፈቃድ ይሰራበታል። ክርስቶስ ያዳነን ከዚህ ፈቃድ ሲሆን ከዚህ ፈቃድ አድኖ ለሱ ፈቃድ ግን ባሪያዎች አደረገን። ስለዚህ ድነት ወይ ደግሞ ጸጋ ከባርነት ወደ ባርነት ነው። ከኃጢአት ባርነት ወደ ጽድቅ ባርነት ነው። የባሪያ አሳዳሪ ግን ለውጥ ተደርጓል። እሺ ይሄን ሀሳብ በጥሩ መልኩ ላምጠው። በቲቶ ምዕራፍ 2 ላይ በጣም ብዙዎቻችን የምናውቀው ቃል አለ። ቲቶ ምዕራፍ 2 ቁጥር 11 ላይ ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። ይህም ጸጋ በኃጢአት መኖርን ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል አለ። አየሽ፣ እግዚአብሔር አዳነን አለ። እንዴት አዳነን ሲባል በጸጋው። ጸጋ ማለት ለማይገባው ሰው የሚሰጥ ነፃ ስጦታ ነው። ስለዚህ ሮሜ ምዕራፍ 3 ከ21 ጀምሮ ካየሽ እንዲያው በጸጋው ድነዋል ይላል። እንዲያው ማለት freely ማለት ነው። ምንም ሳታውጪም ቤሳ ቤስቲ አልከፈልሽም። ግን ነፃ ሆኖ የመጣው ድነት ግን በነፃ የዳንበት አዳዳን ግን ሁለተኛው ላይ ምን ይላል? ይሄ ያዳነን ጸጋ የሚያስክድ ጸጋ ነው ይላል። ዓለማዊ ምኞትን ኃጢአተኝነትን እምቢ እንድትይ by the way ከባድ ቃል ነው መካድ ማለት። መካድ ማለት የምታውቂውን ነገር አላቆም ብሎ መሸምጠጥ ማለት እኮ ነው። ክደት እኮ እንደዛ ነው። እኔ አሁን አንቺን አውቅሻለሁ፣ መንገድ ላይ hey አበትሲ ማነሽ ብልሽ ማለት ነው። ኧረ በእናትህ አታሾፍ፣ እኔ አላውቅም እንዴ በእናትህ ሪቨር ቲቪ ነው ሕያው እግዚአብሔርን አላቅሽም ብልሽ ምን ይሰማሻል? ክህደት የማያውቁት ነው። ካላወቅኩሽም ምን እክድሻለሁ? አላቅሽም ነው የምልሽ። ጸጋ ቀድሞ ትኖሪበት የነበረውን የህይወት አኗኗር ስርዓት ከአሁን በኋላ ተፋተናል አላቅህም ማለት እኮ ነው። በጣም ከባድ ነው። አብረሽ 30 ዓመት 40 ዓመት 20 ዓመት አብረሽ የኖርሽውን አኗኗር ከዛሬ ጀምሮ ትቼዋለሁ ማለት ጸጋ ያስጨክናል። ለምን? ለክህደት አንድ ኃጢአተኝነትን ዓለማዊ ምኞትን እምቢ እንድትይ ያደርግሻል። የሚያስክድ ብቻ ሳይሆን የሚያስተምርም ደግሞ ነው። ራስን መግዛትን፣ በጽድቅ መኖርን፣ እግዚአብሔርን መፍራትን ያስተምራል ይላል። እንግዲህ በጸጋ ውስጥ ለስጋ ፈቃድ መለቀቅ ሳይሆን ያለው ከስጋ ፈቃድ መነጠል ነው ያለው። ለዚህ ነው ገላትያ ምዕራፍ 5 ሲናገር በነፃነት ልንኖር ክርስቶስ ነፃ ወጣን፣ ነገር ግን ነፃነታችሁ አርነታችሁ ለስጋ አርነት አይስጥ አለ። ወይ ደግሞ የስጋን ፈቃድ የምትፈጽሙበት ምክንያት አይሆን ነው እያለ ያለው። አይ አንዳንድ ሰው ነፃ አውጥቻለሁና ለስጋ አርነት ይሰጣል። ነፃነት ለስጋ አርነት ሰጪ አይደለም፣ እንዲሁም ራስን መግዛት የሚያስተምር ነው ይላል። ራስን መግዛት ማለት እኮ ፍሬን መያዝ ማለት ነው። መኪና ስትነጂ ፍሬን ተበጠሰ የሚባለው ምንድን ነው? እየነዳሽ ይሄ ፍሬን ፔዳል የሚባለው ነገር ስትነኪው እምቢ ይላል። እምቢ አለ ማለት ካገኘው ነገር ጋር ይጋጫል። በጣም አደገኛ ነው። ድሮ ይሄ ነበር ህይወትሽ፣ ፍሬን አልባ ነበርሽ። እንዲህ እንዲህ እያለሽ እየሄድሽ ከስርቆት ጋር፣ ከውንብድና ጋር፣ ከዝሙት ጋር ገጭ ነው የምትይው። አሁን ግን ጸጋ ራስን መግዛት ያስተምራል ማለት ፍሬን ይሰጥሻል። ፈተናው አለ ግን no ብለሽ ትረግጫለሽ። ፍሬን ቀጥ ይላል። አይ ጌታን ስንቀበል ወደ ብረትነት አልተለወጥንም። ምንም ስሜት እኮ የለንም። ዝሙት ላይ ማርያም አይሰማኝም አይደለም የምትይው እኮ ቻሌንጁ አለ። ቀድሞ የኖርሽበት ኑሮ እኮ ይፈትንሻል። እስራኤል ተፈትነው እንደነበረ ድሮ በግብፅ እንበላው የነበረው ዱቦ በጢሁ ነጭ ሽንኩርት እንዳለ አንዳንዴ ይሸትሻል፣ ግን ፍሬን ትይዣለሽ። ጸጋ ፍሬን አትያዥ ነው። ለቃቂያ ከተለቀቅሽማ የቀድሞ የነበርሽ ቤት ውስጥ ገባሽ ማለት ነው። ስለዚህ ጸጋ በነፃ የዳንበት ነው። በእግዚአብሔር ደግሞ እርዳታ የምንኖርበት ነው። ከኃጢአት ውጭ እየሆንሽ የምትኖሪበት ኑሮ ነው።